ማህደረ ዜና።
የቀድሞው የኢትዮጵያ መሪ ኮሎኔል መንግስቱ ኃይለማርያም ከሀገር በተሰደዱ ሳምንት አዲስ አበባ ደርገ ኢሰፓን በማውገዝ ሐውልት በማፍረስ አጽም በመልቀም ተጠምዳ የሟቾችና የተሰወሩ ሰዎችን ፎቶ ባነገቡ ነዋሪዎቿ ለቅሶ ሙሾ ስታረግድ የምዕራባውያን አድናቆት የድጋፍ ቃል ሲንቆረቆርላት ያኔ እዚያ የነበርን በእርግጥ አይተናል። በ2003 አጋማሽ ዘመኑ በሙሉ እንደ ግሪጎሪያኑ አቆጣጠር ነው። በሳዳም ሁሴን ስርዓት ፍጻሜ ማግስት ባግዳዶች፣ በ2012 ማብቂያ ሙአመር ቃዛፊ ከተገደሉ በኋላ ቤንጋዚዎችና ሌሎችም የአዲስ አበባውን ትርኢት ደግመውታል። ሶሪያ የአልአሰድ ስርዓትን ውድቀት አብስራ ወይም አርድታ ደማስቆ ቀዳሚዎቿን ከመሰለች ወር ደፈነች። የአልአሰድ ስርዓት መገርሰስ በእርግጥ የባዓዝ ፓርቲ ፍጻሜ፣ የአረብ አንድነት መንፈስ ስርዓተ ቀብር ጭምርም ነው። ብስራትና መርዶ ላፍታም እንዴት ለምን እንበል። የአባቱን አልጋ እንዲወርስ በወታደራዊ ሙያ በፖለቲካም በአስተዳደሩም የሰለጠነ ብዙ የተዘጋጀውም ባሴል አልአሰድ ነበረ። መሐንዲስ፣ በወታደራዊ ሳይንስ ዶክተር፣ በማዕረግ ኮሎኔል፣ በስፖርቱ ደግሞ ፈረስ ጋላቢ ነበረ። መልከ መልካም፣ ፈጣን፣ ቀልጣፋ፣ ቁጡ ግን ቀበጥባጣ ወጣት ከአባቱ ቀድሞ በመኪና አደጋ ሞተ። ጥር 1994፣ 31 ዓመቱ ነበረ። ዕድሜም የጤና እጦትም የተጫጫናቸው ፕሬዚደንት ሐፊዝ አልአሰድ አልጋቸውን ለሁለተኛው ወንድ ልጃቸው ከማውረስ ሌላ ሌላ ምርጫ አልነበራቸውም። ሰኔ 10 ቀን 2000 ሞቱ። ቀውለል፣ ረጋ፣ ነፍነፍ፣ ለስለስ፣ አፈር ደግሞ ካይኑ ሰበር የሚለው የአይን ቀዶ ሐኪም የሶሪያ ሕገ መንግሥት በልኩ እስኪከለስለት እሱ ከሱ ጋር የተወዳደረበት ምርጫ እስኪደረግ አንድ ወር ጠብቆ የሶሪያ አረብ ሪፐብሊክ ፕሬዚደንት፣ የጦር ኃይሎች ጠቅላይ አዛዥ፣ የአረብ ሶሻሊስት በዓዝ ፓርቲ ማዕከላዊ እዝ ዋና ጸሐፊም ሆነ። ሐምሌ 10 2000፣ 34 ዓመቱ ነበረ። ግን ይህን ሁሉ ስልጣን ይዞ ያው መቼም አንተ አይባልም። ብሪታንያም ለንደን የተማሩ፣ ፈረንሳይኛን በመጠኑ እንግሊዘኛን አቀላጥፈው የሚናገሩ ሐኪም፣ በ IT ዕውቀት የተካኑ፣ ኮምፒውተር የሚወዱ፣ ምናልባትም ለምዕራባውያን የሚወግኑ እየተባሉ በሚንቆለጳጰሱበት በዚያው ሰሞን ለንደን ተወልዳ ያደገች፣ እዚያው ለንደን የኮምፒውተር ሳይንስና የፈረንሳይኛ ስነ ጽሑፍን ያጠናች ቆንጆ አገቡና የለንደን ፓሪሶችን የማህበረ ፖለቲካ ስርዓትን ሳይከተሉ አይቀርም የሚሉ የምዕራባውያን መላመቾችን መላ አጠናከሩት። እዚያው ሀገራቸው ደግሞ እንደ አዲስ መሪ ወግ የተራ ህዝባቸውን ስሜት ለማወቅ ከዘየዱት ብልሃት አለባበስ መልካቸውን ቀየርየር፣ አጀባቸውን ቀነስ፣ ጓዛቸውን አነስ እያደረጉ እንደ ተራ ሰው ተመስለው ተራ ምግብ ቤት፣ ሻይ ቤት፣ ግሮሰሪ፣ የገበያ አዳራሽ፣ የስፖርት ማዘውተሪያም ብቅ ማለት አንዱ ነበረ። በ2001 የታተመ ጽሑፍ እንዳመለከተው አሰድ አንድ ቀን ከሶስት አጃቢዎቻቸው ጋር ሆነው አንዱ አነስተኛ ግሮሰሪ ይገባሉ። ለስላሳ ቡናም ሻይም እያሉ እንደ ጓደኛሞች ሲጨዋወቱ የሌሎችንም ጭውውት ሲያጮልጉ ቆይተው ሂሳብ ለመክፈል አስተናጋጁን ይጠይቃሉ። ባንኮኒ ላይ ሆኖ ከሩቅ ሲያያቸው የነበረው የግሮሰሪው ባለቤት የረጅሙ ሰውዬ ተከፍሏል፣ የሌሎቹን ተቀበል ብሎ አስተናጋጁን አዘዘ። አስተናጋጁም የተባለውን ካደረገ በኋላ እንግዶቹ ሊወጡ ሲሉ አንዱ የእሱን ሂሳብ ለምን ተውከው በማለት ይጠይቃል። ባለቤትም እሱ አዲሱን መሪያችንን ይመስላል፣ አዲሱ መሪያችንን ስለምወደው ሂሳቡን እኔ እከፍላለሁ በማለት ይመልሳል። አሰድ ቃል አልተነፈሱም አሉ ያኔ የጻፉ። ባለግሮሰሪው ግን ቀጠለ። አዲሱ መሪ ወጣት ነው፣ ዶክተር ነው። የሰው ዓይንን ከመጥፋት ማዳን የሚችል ሰው ኢንሻአላህ ሀገሩን እንዳትጠፋ ማዳን አያቅተውም እያለም ምክንያቱን ይዘረዝር ገባ። ጀርመናዊው የፖለቲካ ተንታኝ ቪንተር በቅርቡ እንዳሉት በሽር አልአሰድ በተለይ የምጣኔ ሀብትን ተሃድሶ ማድረጉ ተሳክቶላቸዋል። ሌላው ግን አልሆነላቸውም።
In Bezug auf Liberalisierung der Wirtschaft hat er deutliche Fortschritte.
የምጣኔ ሀብቱን ስርዓት ነፃ በማድረግ ረገድ ሁነኛ እርምጃ ወስደዋል።
Nur was den Sicherheitsapparat anbelangt, was die autoritären Strukturen anbelangt, was die Korruption anbelangt, dort hat sich de facto nichts geändert.
የጸጥታ ኃይሉን፣ የአምባገነናዊ ስርዓቱን መዋቅር ለመለወጥና ሙስናን ለማስወገድ ግን ያደረጉት ነገር አልነበረም።
በሽር አልአሰድ የአባታቸውን ዙፋን ያለ ተቀናቃኝ ይውረሱ እንጂ እስራኤል እንደ ሀገር ከተመሰረተች ከ1948 ጀምሮ በየጊዜውና በፍጥነት የሚለዋወጠውን የመካከለኛው ምስራቅን ኮምፓስ የለሽ የፖለቲካ ማዕበልን እንዳመጣጡ እየዋኙ ለመውጣት የአባታቸውን አስተዳደግ፣ የመዋጋት ማዋጋት ብቃትና የፖለቲካ ሴራ ክሂልን ከቤተ መንግስቱ ጋር መውረስ በእርግጥ አልቻሉም። ጊዜም ያገኙ አይመስሉም። በ2000 ሐምሌ ስልጣን እንደያዙ ከአንዳንድ ምዕራባውያን የተሰነዘረው የቢሆኔ ትንታኔ የተራ ዜጋቸውን አድናቆት፣ የምክር ቤታቸውን ጭብጨባ፣ የባለስልጣኖቻቸውን ታዛዥነት ጥልቀት፣ ግልብነት፣ አደገኛውን የፖለቲካ ጥልፍልፍ በቅጡ አስተንትነው ሳያበቁ ከመጀመሪያው የሀገር ውስጥ ተቃውሞ ጋር ተጋፈጡ። ተቃውሞው የኩርዶች አመፅ፣ የሱኒ ሙስሊሞች ቅሬታ፣ የግራ ፖለቲካ አቀንቃኞች ደባ ብቻ አልነበረም። ሁሉንም የሚመስል ግን አንዱንም ያልሆነ ደራሲዎችን፣ ምሁራንን፣ የሙስሊም ወንድማማቾች መሪና አባላትን ያስተናበረ ነበረ። ስሙንም ተቃዋሚዎቹም የደማስቆ መጸው Spring ወይም ራቢ ዲማሽቅ አሉት። በአባታቸው አገዛዝ ያቄሙ፣ የታመቁ፣ በስልጣን መወራረሱ የተከፉ ወገኖች የአዲሱን መሪ በቅጡ ያልጠና አገዛዝ ከውስጥ ሲገተግቱት የመካከለኛው ምስራቅ የፖለቲካ፣ የስለላ፣ የጦርና የዲፕሎማሲ ጥልፍልፍ ደግሞ ከውጪ ይተበትባቸው ገባ። በ2011 ሆምስ ላይ የተቀጣጠለው ህዝባዊ አመፅ ደግሞ በእርግጥ የዘመነ ስልጣናቸው መጨረሻ መጀመሪያ ሆነ። አመፁም በአጭር ጊዜ ወደ ነፍጥ ውጊያ ተለውጦ ያቺ ጥንታዊ የስልጣኔ ምድር፣ ያቺ ለም ስልታዊ የጀግኖች መፍለቂያ መገደያም፣ የብልሆች መንሰሪያ መክሰሪያም ስፍራ፣ ያቺ አማላይ የሃያላን መንገሻ መውደቂያም ሀገር የዘመኑ ሀያል ቱጃሮች፣ የአክራሪ ለዘብተኞች የጦር አውድ ሆነች። ሳዑዲ አረቢያም፣ ቀጠር፣ የተባበሩት አረብ ኤምሬቶች፣ ዮርዳኖስ ከሺአይቱ ኢራን፣ ከሊባኖስ ሂዝቦላህ ጋር፣ እስራኤል ከኢራን፣ አክራሪ ሙስሊሞች ከለዘብተኞች፣ ቱርክ ከኩርዶች፣ ከሁሉም በላይ አሜሪካና ተከታዮቻቸው ከሩሲያ ጋር በቀጥታም በተዘዋዋሪም ሶሪያውያንን ያፋጁባት ገቡ። አረቦች፣ ቱርኮች፣ ፋርሶች፣ አውሮጶች፣ አሜሪካኖች፣ ሩሲያዎች፣ እስራኤሎች ለ13 ዓመታት የተራኮቱባት ሶሪያ በእርግጥ ወድማለች፣ ተሽመድምዳለች። ከግማሽ ሚሊዮን የሚበልጥ ህዝቧ አልቋል። 12 ሚሊዮን ህዝብ አንድም ተሰዷል አሊያም ተፈናቅሎባታል። የሰው ዓይንን ከመጥፋት የሚያድኑት ሐኪም ሀገራቸውን ከጥፋት እቶን ሞጅረው ክሳይ ፍርስራሽ ትቢያዋን ተረማምደው ውልቅ አሉ። የአሰድ ውድቀት፣ የሞስኮ፣ የቴህራን፣ የሂዝቡላህ ሽንፈት፣ የሪያድ፣ ዶሃ፣ አቡዳቢ፣ አንካራ፣ የዋሽንግተን፣ ቴል አቪቭ፣ የለንደን፣ ፓሪስ፣ በርሊኖች ድል መሆኑ በእርግጥ አያነጋግርም። ደማስቆን የተቆጣጠሩት አሕመድ አልሻራ ግን ድሉ የመላው ሙስሊም የአካባቢው ሀገራትም ሁሉ ነው ይላሉ።
ይህ ድል ወንድሞቼ ለመላው ሙስሊም አዲስ ታሪክ ማለት ነው። ይህ ድል ለአካባቢው በሙሉ አዲስ የታሪክ ምዕራፍ ነው።
አዲሱ ታሪክ በ1950ዎቹ ከደማስቆም እስከ ሰንዓ፣ ከባግዳድ እስከ አልጀርስ በመላው አረብ ዝናው የናኘው፣ ኢራቅን ለ40 ዓመታት ያክል ሶሪያን ከ60 ዓመት በላይ የገዛው የአረብ ሶሻሊስት ባአዝ ፓርቲ ፍጻሜ መሆኑም አላከራከረም። ከመጀመሪያው የዓለም ጦርነት ፍጻሜ በኋላ ጥንታዊውን የአረብ አንድነትን ለመመለስ ሃይማኖትን፣ ምሁራንን፣ የጦር መኮንኖችን መሰረት ያደረጉ የተለያዩ አስተሳሰቦች በአረቡ ዓለም ተፈጥረዋል። የጎሉት ግን በ1920ዎቹ አጋማሽ ግብፅ ውስጥ የተመሰረተው የሙስሊም ወንድማማቾች ማህበረሰብ፣ በ1940ዎቹ ሁለተኛ አጋማሽ ይፋ የሆነው የባዓዝ ፓርቲና በ1950ዎቹ አጋማሽ ናስራዊ የሚባለው የገማል አብድናስር የአረብ ብሔረተኞች አስተሳሰብ ነው። የአንግሎ አሜሪካ መሪዎች በ1945 አዲስ ባቋቋሙት የተባበሩት መንግስታት ድርጅት አማካኝነት እስራኤልን ለመመስረት አውሮጳ አሜሪካ ላይ በሚጣደፉበት በ1947 ደማስቆ ላይ የተመሰረተው የአረብ ሶሻሊስት ባዓዝ ፓርቲ ከሌሎቹ ይበልጥ ፖለቲካ ላይ ያነጣጠረ፣ በአረቡ ዓለም ፈጥኖ የተሰራጨ፣ ሶሪያና ኢራቅ ውስጥ ለስልጣን የበቃም ፓርቲ ነው። የሶሪያ በሳል የፖለቲካ አዋቂዎች ሚካኤል አፍላቅ፣ ሳላህ አዲንና ዘኪ አልአርሱሲ የመሰረቱት ፓርቲ የአረብ አንድነትን፣ ነፃነትንና ህብረተሰባዊነት ወይም ሶሻሊስትን የሚሰብክ፣ ለሃይማኖት ያልወገነ ጸረ ኢምፔሪያሊስት በመሆኑ ከአረብ ቱጃሮች፣ ከነገስታት፣ ከሃይማኖት ሰባኪዎችና ከምዕራቡ ካፒታሊስታዊ ዓለም የገጠመው ተቃውሞ በእርግጥ ከባድ ነበረ። ፓርቲው ከፖለቲከኞች ይልቅ የጦር መኮንኖች እጅ መውደቁም የፖለቲካ አስተሳሰቡን አወለካክፎታል። ከምስረታው የአረብ ብሔረተኝነትን የሚጻረሩ፣ በሃይማኖት ስም የሚገዙ አረቦችም ምዕራባውያንም እስራኤሎችም ከውስጥም ከውጭም ሲገዘግዙት፣ እርስ በርስ ሲያላትሙትም 50 ዓመታት አስቆጥረው በ2003 ኢራቅን በግልጽ ወረው ባግዳድ ላይ ፓርቲውን ገደሉት። ባለፈው ወር ደግሞ ደማስቆ ላይ ቀበሩት። የአረብ የአንድነት መንፈስም ለጊዜውም ቢሆን የአረብ ሊግ በተባለው ሙት ማህበር አስከሬን ላይ ተቋጠረ። ደማስቆ ግን የአረብ፣ የቱርክ፣ የአውሮጳ፣ የአሜሪካ መንግስታት አዲሲቱን ሶሪያ ለመርዳት የሚገቡትን ቃል በመመዝገብ ባለስልጣናትን ለማስተናገድ ጠብር ግፍ እያለች ነው። ሶሪያን ለረጅም ጊዜ የገዛው የኦስማን ቱርክ ስርዓት በ1920ዎቹ በአረብ፣ ፈረንሳይ፣ ብሪታንያ ህብረት ጦር ሲሸነፍ ቀዳማዊ ንጉሥ ፈይሰል አልሁሴን ቢን አሊ አልሃሽማይት ነግሰው ነበረ። ፈይሰል በነገሱ በወራት ውስጥ በብሪታንያ እርዳታ የዘመተው የፈረንሳይ ጦር የሃሽማይቱን ንጉሥ ከስልጣን አስወግዶ ሶሪያን ቅኝ ገዛ ገባ። ባለፈው አርብ ደማስቆን የጎበኙት የፈረንሳይ ውጭ ጉዳይ ሚኒስትር ዤን ኖኤል ባሮ በጣም አስከፊ ያሉት የሀገራቸው ቅኝ ገዢ አረባዊቱን ሶሪያ ከአረቦች እጅ በኃይል ቀምታ ከ20 ዓመታት በላይ ቅኝ የመግዛቷን አስከፊ አገዛዝ ታሪክን ሳይሆን ሶሪያዊው በሽር አልአሰድ በሶሪያዎች ላይ ያደረሱትን ግፍ ነበረ።
ሶሪያውያን ሀገራቸውን በበሽር አልአሳድ ስርዓት ተቀምተው ረጅም ዓመታት አስቆጥረዋል። ሀገሪቱ በዚህ ስርዓት ወድማለች፣ ታግታለችም። ሶሪያውያን የሀገራቸው ባለቤት የሚሆኑበት ወቅቱ አሁን ነው። ይህ እውነት የሚሆነው ደግሞ የተለያዩ ማህበረሰቦች የሃይማኖትና የጾታ ጭቆና ሳይኖርባቸው ሁሉም የሚወከሉበት ፖለቲካዊ ሽግግር ሲደረግ ነው።
ከፈረንሳይ ውጭ ጉዳይ ሚኒስትር ጋር አዲሶቹን የደማስቆ ገዢዎች ያነጋገሩት የጀርመኗ ውጭ ጉዳይ ሚኒስትር ወይዘሮ አናሌና ቤርቦክም ለወደፊቷ ሶሪያ የሚበጀው ሁሉም የሚወከሉበት የፖለቲካ ስርዓት ነው ብለዋል።
A better future for Syria means an inclusive, peaceful transfer of power, reconciliation and reconstruction.
ለወደፊቷ ሶሪያ የተሻለ የሚሆነው ሁሉን አካታች ሰላማዊ የስልጣን ሽግግር፣ እርቅና ዳግም ግንባታ ማድረግ ነው።
This requires a political dialogue involving all ethnic,
ይህ ሁሉንም የጎሳና የሃይማኖት ቡድናትን ያካተተ የወንድና የሴቶችን እኩልነት የጠበቀ ምክክርን ይጠይቃል።
ይሁንና ምዕራባውያን መንግስታት በሶሪያ ላይ የጣሉትን ማዕቀብ እስካሁን አላነሱም። ደማስቆ ድረስ እየሄዱ የሚያናግሯቸው አዲሶቹ የሶሪያ ገዢዎች በሚመሩት ሀያት ተሕሪር አሻም ወይም HTSንም በአሸባሪነት እንደፈረጁት ነው። ከሁሉም በላይ አዲሱ የሶሪያ ገዢ አሕመድ አልሻራ ለሙስሊሞችም ለአካባቢው ሀገራትም አዲስ የታሪክ ምዕራፍ መጀመሩን የዛሬ ወር ግድም ሲያበስሩ የእስራኤል ጦር የሶሪያን ግዛት በቦምብ ሚሳኤል ያነጉድ ነበረ። የፓሪስ በርሊን ዲፕሎማቶች ለሶሪያዎች ያደረጉት የሰላም፣ የእኩልነት፣ የዲሞክራሲ ጥሪ እንዴትነት ሲተነተን ዛሬ ደግሞ የእስራኤል ጦር ተጨማሪ የሶሪያ ግዛቶችን መያዙ እየተዘገበ ነው። ወይዘሮዋ አንዷ ምስክር ናቸው።
ታህሳስ 8 ስርዓቱ ሲወድቅ አሁን እንደምታዩት የእስራኤል ታንኮች የአስተዳደሩን ህንፃ ተቆጣጠሩት። ብዙ ጊዜ ሃን አርቤናህ ይገባሉ። አልበአዝ ከተማ ከሚገኘው የአስተዳደር ተቋማትም ገብተዋል። የመኖሪያ መንደሮች አልገቡም፣ ግን ብዙ ጊዜ የወሰን መስመሮችን እየጣሱ መሀል ከተማው ድረስ ገብተዋል።
ከ1990ዎቹ መጀመሪያ ጀምሮ ከኢትዮጵያ እስከ ደቡብ አፍሪቃ፣ ከኢራቅ እስከ አፍጋኒስታን፣ ከኮንጎ ዲሞክራቲክ ሪፐብሊክ እስከ ሊቢያ የነበሩ ቀዳሚ ስርዓቶችን ማውገዝ፣ ለአዳዲሶቹ ስርዓቶች ድጋፍ የመስጠት ቃል ለሶሪያዎችም እየጎረፈ ነው። በተለይ ምዕራባውያን መንግስታት አዲሶቹ የሶሪያ ገዢዎች ሰላም፣ እኩልነት፣ ፍትህ፣ ዲሞክራሲ እንዲያሰርጹ ሀገራቸውን ዳግም እንዲገነቡም እየመከሩ ነው። ግን ሶሪያ በእርግጥ የሶሪያዎች ትሆን? ነጋሽ መሐመድ ነኝ። ቸር ያሰማን።